አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ በረሃ ሎሚ ተከታታዮች እንዴት ናችሁ? ደህና ናችሁ ቤተሰቦቼ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ኖላዊ ክፍል 76ን ይዘን መጥተናል። 76 77 ልል ነበር እናንተ። ኦ ለማንኛውም ውድ ቤተሰቦቼ እጅግ በጣም ገራሚና አጓጊ ሆኗል። ድራማው ይቀጥላል ማለት ነው። በዚህ አጋጣሚ እጅግ በጣም ገራሚ የሆነውና ሜሉ አይኗን አለመግለጧ እንግዲህ ሁሉንም አስገራሚ ሆኗል። ሜሉ ለእርግብ ቤት ለመግዛት ብዙ ሚሊዮኖችን አውጥታ እንግዲህ ዝግጅት ላይ ነች። በዚህ መሀል ላይ የመስፍኔ ደግሞ እንዴትና ለምን ምኗን አምነሽ ኧረ ተይ ግድ የለሽም መጀመሪያ ተይ እናረጋግጥ ይላታል። አብራን እየኖረችና ጊዜዋን እየሄደ ረጅም ጊዜ እየቆየች እንዴት ብታስቢ ነው ግን ብታስብ ነው እንደዚህ የምትለው ትላለች። እንግዲህ ሜሉ በጣም በሚገርም ሁኔታ ግን ሀንቹ እጅግ በጣም ምርጥ ሰውና የማትዋሽ ምንጊዜም ከእውነት ጎን የምትሄድ ነች። ስለዚህ አንቺ ግን እንደዚህ እያደረግሽ ያለሽው ምንም ሊገባኝ አልቻለም። ኧረ ተይ ግድ የለሽም ተረጋጊ በማለት እንግዲህ መስፍኔ ጋር በጣም ይጨቃጨቃሉ። ከረጅም ጊዜ ጭቅጭቅ በኋላ እናንተ ግን አስመረመርን፣ አየን፣ አብረን መኖር ጀመርን፣ ግን አሁንም ልታምኑ አልቻላችሁም ምንድን ነው በማለት ጥያቄውን ያቀርባል። መስፍኔ ባክህ ከጭቅጭቁ ይልቅ ንዳው አታበሳጨኝ ትለዋለች። እሺ ቀበቶ ልበሽ ምን ላለሁ እኔማ እነዳዋለሁ፣ ተረጋጊ ለማንኛውም ይላታል። እንግዲህ ምላሴ ደግሞ ከአያቱ ጋር እንግዲህ ምግብ እየበሉ ጨው በዝቶበታል። በዚህም የተነሳ ድንብላሌ ጨው ስላበዛችበት በጣም እንግዲህ ያስደነግጧትና ኦ ምንድን ነው ሲሉ፣ አይ ስኳር አለብኝ ለዛም ጨው አልበላም ራሴው ሰራለሁ ትላለች። ምላሴ ምን ይሰራለሁ እንግዲህ ስህተቱ የድንብላል ሳይሆን የማንኛውም ሰው ነው። ምክንያቱም አንድ ችግር ሲፈጠር ለማስረዳት ግዴታችን ነውና ማለት ነው። እርግቤ ደግሞ በጣም በሚገርም ሁኔታ እንግዲህ ባዩሽ የአባቴ እህት መሆኗን ቢታወቅ ማን ያምነኛል? ክፉና ክፉ እኮ ነች ባዩሽ። እኔም አባቴን ስለማልመስል እኔም ከክፉ አይደለሁም፣ ግን ደግሞ የአባቴ ሳይሆን የባዩሽ ልጅ እኮ ነው የምትመስለው። ለማንኛውም ዘሪሁንን ብታቅ ችግር ልታፈጥርና ልትገለው ትችላለች በማለት ራሷን በጥያቄ ትመልሰዋለች። በዚህ አጋጣሚ እንግዲህ ጥያቄን በጥያቄ እየመለሰች እርግቧ ሀንቹ ሳትታሰብ እንግዲህ ዱቅ ብላለች ከሀንቹ ስራ ቦታ ላይ። እንግዲህ መጣሽ እንዴ ትላታለች። አዎ መጣሁ ስትላት ሰላም ብላ እንግዲህ ቁጭ በይ ቁጭ በይ ትላታለች። እሺ ብላ ቁጭ አለች። እንግዲህ ቢሮ ቢሮ ብላለች። ሰላምዬ ትላታለች። ስለመጣሽ ደስ ብሎኛል ደስ ብሎኛል በማለት በጣም እንግዲህ እርግብ ተርገበገበች ማለት ነው። የውሸት እኮ ነው። ባለፈ እንግዲህ ባስቀየምኩሽ ፍቅረኛሽ ቤት በመጣ ሰዓት ያስቀየምኩሽን ይቅርታ አልልሽ ነው። ምክንያቱም የዛን ሰዓት ጠሪ አክባሪ አይደል ስለቀረሁኝ ይቅርታ አልልሽ ነው የመጣሁት ትላለች። እንግዲህ አንቾ ባይሆን የሌላው ጊዜ እንደማስተዋውቃችሁ ቃል እገባልሻለሁኝ። ግን ደግሞ እጅግ በጣም ጥሩ እና ምርጥ ጊዜ አሳልፈን ነበር። ለማንኛውም ቦርሳ ይለያዝና ወደ ቤት ከሆንሽ እያወራን እንጨዋወት በማለት እንሂድ በማለት እንግዲህ እርግቤ ወሬዋን ትቀጥላለች። ሀንቾም okay በማለት እርግቤ ቦርሳዋን አምጥታ እንግዲህ መንገዷን ትቀጥላለች። እዚህ ጋር ደግሞ ዲምብላሌ አይ የሚሉ እናት እንግዲህ ማን ነበር ያልሽኝ ትላለች። አዎ ድንብላል እረስቸው ነው እኮ በጣም ይቅርታ አታምጣው ስለው ቆልለው ስትል አርጅተሻል ማለት ፈልገሽ ነው እንዴ? ምን ማለት ፈልገሽ ነው ትላለች ሴትየዋ። አርጅተሻል። ኧረ ሴትየዋ እንግዲህ አወዛገቧት። ድንብላል ለምንም ነገር አልመቻልኩኝና ማማ አስደነገጡኝ በማለት ድንብላሌ እንግዲህ ግራ ተጋባች። ቁጣም ጨዋታ ነው ወይ በሚል ራሷ እንግዲህ ድንብላሏ ጨዋታ እንግዲህ ያውቅ ነበር፣ ግን ደግሞ ከትልልቅ ሰው ጋር መጫወት መቅሰፍት ነው። ለዛም ቀልድ ቢጤውን ይፈልጋል ብዬ ነው። ድሀ ደግሞ ሀገር የለውም ሁሉም ሀገሩ ነው በማለት መልስ ትሰጣለች። ድሀ ወደ ነፈሰበት አዝመራ ወዳለበት መለቃቀም እንጂ እንግዲህ አገር የለውም ድሃ በማለት ድንብላሌ ቀልዷን ትቀጥላለች። ሴትየዋ ደግሞ እንግዲህ ወሬዋን ቆረጥ አርጋ እንዴት እንደሰራሁት አይተሻልና ከነገ ጀምሮ በእንደዚህ ከእንደዚህ መልክ በእንደዚህ አይነት አርገሽ ትሰሪያለሽ። አንቺ እኮ ጥፋት የለሽም፣ ጥፋቱ የቤተሰብ ነው። ማስረዳት መቻል ያለባቸው እነሱ ነበሩ ልጄ ይላሉ። እንግዲህ እንጀራውን አድርጉት መጀመሪያ ምን ላግዘወት በማለት እንግዲህ ድንብላሌ ተፍተፍ ትላለች። ይበቃል ልጄ ይሄ ብለው እንግዲህ ቀበል ብለው አድርገው ለመሄድ ተዘጋጁ። ማዘሯ ድንብላሌ ግራ ተጋብታለች ማለት ነው። ምክንያቱም ነገሮችን በደንብ ስላላስረዷት፣ መስፍንና ሜሉ ደግሞ አሁንም ግራ እንደተጋቡ መንገዳቸውን ጨርሰው ቤት ቢገቡም ጸቡ ግን አላለቀም፣ ንትርኩ ቀጥሏል ማለት ነው። መስፍን ኡፍ በማለት እንግዲህ ቤዶ ተነፈሰና ማበዴ ነው ኡፍ አሁንም እንደዚህ ይላል። ምላሴ ደግሞ ምን ሆናችሁ ነው? ምን ተፈጠረ? አራባዬ ምንድን ነው ይላል። መረጋጋት ያቃታት ለምንድን ነው ሲል እማዬን እኮ ታውቃለህ አዲስህ ነች እንዴ? አረ ምንድን ነው የተፈጠረው አባዬ ይለዋል። በእንግዲህ የት ወስዳህ ነው ምንድን ነው? እናም ይዛኝ ሄደች። እዛ ልጨቃጨቃትም ስል እኮ ባሰባት፣ ጤነኛ መሆኗም አሳሰበኝ በማለት ጥያቄውን ያቀርባል። የሆነ ስህተት እየሰራች እንደሁ እያየሁና እየተረዳሁ ነው፣ ውስጤ እየነገረኝ ነው፣ ግን ማድረግ እንዳለብኝ አላውቅም። ከሰማችህ እናትህን በስርዓት ለማስረዳት ሞክር፣ ካልሰማች ግን ሸዋር ልውሰድና የሚሆነውን አስባለሁ በማለት መስፍኔ እጅግ በጣም በመበሳጨት እንግዲህ እንደዚህ ተበሳጭቶ ያውቅም መስፍን በጣም ከሚባለው በላይ ብስጭቱን ቀጥሎ እንግዲህ እስኪ ቀስቀስ ብል ሸዋር ልውሰድ ብሎ ብድግ ብሎ ሄዷል። ምላሴ ደግሞ እኔ ለማሳመን እሞክራለሁ እስኪ ያለውን አባዬ አንተም ተረጋጋ፣ አንተም እኮ ከሷ በላይ ንርደሃል፣ ትክክል አይደለህም፣ ባክህ ተረጋጋ አባዬ ይለዋል። ይቾ እንግዲህ ወይ የወይዘሮ ሜሉ እናትን እንግዲህ ሰላም ትላቸዋለች። የኔ ድንቡሽቡሽ እንኳን ደህና መጣሽ፣ እንዴት ነሽ? ናፍቀሽ ነበር። Father ስ በደንብ ተሻላቸው ትላለች። እንግዲህ አሁንማ ሙሉ ለሙሉ ድኖልኝ እኮ ሀገር እያመሰ ነው፣ በቃ ይዞታል፣ አልነግርሽም ትላታለች። እንግዲህ እኔንስ አትስሚኝም እንዲህ አያቴ ትላታለች። ጠዋት ተገናኝተናል ትላለች። እንግዲህ እርግቤ በቀናት ትከተል ብላለች። ትናፍቂኛለሽ፣ ስለዚህ ሰላም ብትኝ ምን ችግር አለው ስትል ወጉን ይዘሽዋል፣ እሺ ካልሽኝ ሳሚኝ በማለት እንግዲህ በቅሬታ በግድ ትሳማለች። እርግቤ ቅናት አይደል? ሀንችው አምሮብሻል፣ ፏ ብለሻል፣ ተመችቶሻል፣ በጣም ደስ ይላል ትላታለች። የሉም እንዴ በማለት እርግቤ በብስጭት እንግዲህ ቦርሳዋን ይዛ ፊቷን አስር እየሰራችው ሄደች ማለት ነው። እማማ ናፍቀውኝ ነበረ በጣም ስላየሁት ደስ ብሎኛል ትላለች። ኦ ማዘሯ ኧረ አምሮብሻል ሀንቾ በጣም ወፍረሽ ምናምን እንዴ ፈታ ብለሽ እጅግ በጣም ምርጥ ደግሞ እኮ ሳትወልጂ ምን አስበሽ ነው እንደዚህ ሆንሽው በማለት ይሏታል። እንግዲህ እርስዎን ለመድረስ ነው ይላሉ። እንግዲህ ፓስታ ነበር ቅጥነቴ ግን ሜሉ ስትወለድ እኮ ነው እኔ እንደዚህ የሆንኩት። እንደዚህ አስቢ ሽማግሌም ብልክ አላሉም፣ ቀልደኛ ናቸው። እንግዲህ ጅስማቸውን ከነበረበት ለመመለስ ሽማግሌ ላኩ። አስባችሁታል? በጣም ፈተና ያደርጋሉ። በዚህ አጋጣሚ ሀንቾ ደግሞ ይሄ ቀልድ እኮ እጅግ በጣም ናፍቆ ነበር ማዘሯ ትላለች። ላሴ እንግዲህ ሜሉን ለመጠየቅ እማዬ ከአባዬ ጋር ምን ተፈጠረ? ምን ሆናችሁ ነው ይላል። ዛሬም እንደ ልጅ ነው የሚያየኝ ባክህ እሱ በማለት ጥያቄ ታቀርባለች። ኦ አባቴ ትክክል ነው። አንቺ ቤት የምገዢው ለእርግብ እውነት አምነሽበት ነው? አረ ይሄ ትክክል አይደለም። መጥመድና ለመጥመር ሌላ ጉዳይ፣ ግን ደግሞ አስቢበት ይላታል።
ለማንኛውም እናንተ እኮ ቤት በስማችሁ ስታገኙ ጥያቄ ለምን አላቀረባችሁም? ትላለች። ስህተት እየሰራሽ እንደሆንሽ ወቂ። ግን አንድ ስህተት ተፈጥሮ ነገ ጧት ስታገኙ ስህተቱን ራስሽን ስትወቅሽ ትኖሪያለሽ። እባክሽ ማዘር የሌለ ነገር እያሰብሽ ነው፣ ተረጋጊ። ፎቶውን እኔ ካየሁ በኋላ አይቻለሁ፣ እርግጠኛ ነኝ ትላለች። መስቀሉ እንግዲህ ውድ አይደለም ያን ያክል ሀናም ኑሯት ሊሆን ይችላል ትላለች። ለማንኛውም ይሄ ከሆነ ግን ከስልኩ ላይ ፎቶ ለምን ጠፋ በምንና በምን በማለት እንግዲህ ሜሉ ግን ካልገዛ በማለት ጭቅጭቅ፣ እንደዛ ከሆነ ካላመንሽና ልትረጂ ካልፈለግሽ ይቅርታ ምንም ማድረግ አልችልም በማለት እንግዲህ ምላሴ ለመመለስ ይሞክራል ከእናቱ ጋር። ሜሉ ግን አሁንም አልነቃችም። ሏ እየዘፋፈለች ባለችበት ወቅት በጣም በሚገርም ሁኔታ እርግቤ እንግዲህ መጣች፣ አስበረገገቻት። እርግብዬ ስትለማቆላመጥም ጀመርሽ እንዴት ትላታለች። እንግዲህ ጃርታ አሮጊት አላናገረችሽም እንዴት ትላታለች። ማነች እሷ ትላታለች። ኦ ወይዘሮ አስቴር ነቻ ትላታለች። እንግዲህ ወይዘሮ አስቴር ናታ። እማማን ነው እንዴ? እማማ እኮ ለስለስ ያሉ ምርጥ ሰው ናቸው በማለት አናግራሻለች ወይ? እንግዲህ ድንብላሌ ሚስጥሩን ስለምታውቅ ወይዘሮ አስቴር አንድም ጥያቄ ቢጠይቅሽ ስለ ባዩሽም ሆነ ስለ እኔ ምንም አይነት ነገር ትንፍሽ ካልሽ በራስሽ ላይ ፈረድሽ በማለት አሁንም ማስፈራሪያዋን ትቀጥላለች። እርግቤ ድንብላሌ ደግሞ ሁለታችሁም ትዝታላችሁ እየደጋገማችሁ ምን አስባችሁ ነው? ምንድን ነው እየተፈጠረ ያለው? ሊገባኝ አልቻለም። በቃ አንድ ጊዜ ሰምቻለሁ፣ ልትደግሙት አይገባም ትላለች። እኔ እንግዲህ እንቅልፍም ሊተኛ አልቻለም። እንደው በሀሳብ እንዴት ተጨናነቀ ነጋለት። በሩን እንግዲህ መስኮቱን በመክፈት ቀኑ እንዴት ያምራል ብሎ ቀኑን ለመጀመር እየሞከረ ይገኛል። ማዬ ስልኩን ተያይዘሽዋል አይደል ማዬ ይላል። ቆይ ምን እያየሽ ነው? ተመስጠሽ ገብተሻል እኮ ይላል። የእናንተን ጭቅጭቅ ላለመስማት ወደ ቲቪዋ ፈጠጥኩ ትላለች። ዛሬ ጫን ያለው መጥቷል እኮ ትላለች። ያልተጨቃጨቅንም መስሎሽ ነው እንግዲህ ማዘር ይላል። ከምላሴም ጋር ስትጨቃጨቅ ሰምቻለሁ፣ ከአንተ ጋር ብቻ እኮ አይደለም ትላለች። ሚሉ ነች ሲል እንግዲህ ምን ይመስላል ሆ ይልቅ ምን እንደሆናችሁ ብትነግረኝና ባቀው ብንወያይበት አይሻልም? አስቴር እኮ አራዳና ብልጥ ነች። እንደው አልተረዳህም። አሁንም ኧረ ተው እባክህ ንገረኝና ነገሩን እንወያይና እንፍታው ትላለች። ሚሉ እንግዲህ ጥሩ ስሜትና ጥሩ mood ላይ አይደለችም። ትክክል ነሽ፣ ልደብቅሽ አልፈልግም፣ ግን ደግሞ መድመድ እንግዲህ እውነቱን ብቻ ንገረኝ ትለዋለች። ለማንኛውም እባክህ ፍራቻ ነው መሰለኝና አትናገርም። ባልነቱ የሚታወቀው እንግዲህ ኃይለኝነትህን አሳይ አላለችም። ረረረረረ ግን ደግሞ እሱ ነገር ይቅርብኝ፣ እኔ ስለማከብራትና ስለምወዳት ብቻ ነው ይላል። ስፖርት እሰራለሁ እያልክ አንተ አልጫ ነህ። ለማንኛውም ግን ጥሩ አይደለም በማለት እንግዲህ ኃይሏን ታስተምረዋለች። ኧረ የሜሉ እናት ለሱ ነው እንጂ ገራሚ እኮ ነው። ጭራሽ ካልነገርከኝ እኮ ጀልጣለሁ አላለችውም። ምርጥ አማች ነች። አይገርምም? እንደ ልጇ የምታየው እሱን እንጂ እሷን አይደለም። በጣም በሚገርመው ሁኔታ እዚህ ጋር ያየሁት አማትና ምንድን ነው አማች ነው የሚባለው ጥሩ mood ላይ ናቸው። ሀንቺው ደግሞ ድንብላል ትላታለች። ድንብላሌ ደግሞ እንግዲህ ትርንጎዬ ነው ትላት ሀንቺው። ሀንቺው ስም ምርጥ ነው እውነትም ትርንጎ። ዛሬ ያታንጎራጉሪም እንዴ ምንድን ነው ድንብላሌ ስትላት፣ ዛሬ እንግዲህ ጥሩ mood ላይ አይደለሁም ተይኝ እናቴ ግቢ ልቅ ትላለች። የመጣሁት እኮ ልሰናበትሽ ነው እንጂ ለሌላ አይደለም ስትላት፣ ጊዜ ካለሽና እንግዲህ ስሜቴን ከተረዳሽው አንዲት ወሬ ላውጋሽማ እስቲ ትርንጎ እያዳምጪኝማ ከዚች ልጅ ጋር ጓደኝነት ጥሩ ነው ወይ እንግዲህ ከእርግብ ጋር ስትላት፣ አረ እኔ ቢቀርብሽ ብዬ ነው እርግብ ላንቺ አትመጥንሽም በማለት እንግዲህ ጥያቄውን ታቀርባለች። ቀልቢ እየወደዳትና ጥሩ ስሜት እየታየኝ አይደለም ለእሷ እንግዲህ ጓደኛ አትመጥኝም ባክሽ በማለት እንግዲህ እንትኗን ትናገራለች ያላትን አስተያየት።
አለኩል ሐል ቤተሰቦቼ ከዚህ በላይ ላረዝም አልፈልግም። ከተመቻችሁ like፣ share፣ subscribe አድርጉኝ። በዚህ አጋጣሚ እንግዲህ መጥፎ ጓደኛ ጥሩ መስሎ እናንተን ለመጉዳት እንደሚመጣ ነው እና ሰላም ለሀገራችን፣ ሰላም ለሕዝባችን። ሀገራችን አላህ ሰላም ያርግልን። አሰላሙ አለይኩም ወራህመቱላሂ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።